الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد። ይህ የዕለተ ረቡዕ ረቢዑል አወል 23 1436 ክፍል 26 የፍቅህ ትምህርታችን ነው። ዛሬው ደርሳችን የምናየው ኪታብ አልጀናኢዝን ነው። ከጀናዛ ጋር ተያያዥ የሆኑ ህግጋትን ነው የምናየው። ዲናችን አልሐምዱሊላህ ረብል ዓለሚን ሙሉ የሆነና የሰው ልጆችን ህይወት ሙሉ በሙሉ የሚዳስስ ሸሪዓ ነው። በአዱንያ ላይ ያለ ብቻ ሳይሆን ከሞተ በኋላም ምን መደረግ እንዳለበት፣ እንዴት መቀበር እንዳለበት የሚዳስስ ሸሪዓ ነው። የሰው ልጅ አዱንያ ላይ ሲኖር ሸሪዓችን ለሱ ህይወት ለሱ ኑሮ ትኩረት እንደሰጠው ሁሉ በሚታመምበት ጊዜም ራሱን የቻሉ ህግጋቶች አሉ። ጣረሞት ላይ በሚደርስበት ጊዜም ራሱን የቻለ አሕካም አለው፣ አደቦች አሉት። በሚቀበርበት ጊዜ ስርዓቶች አሉ። የታመመን ሰው በምንጠይቅበት ጊዜ አዳቦችና ስርዓቶች አሉ። ጣረሞት ላይ የደረሰ ሰው ያለበት ቦታ ላይ የሚገኝ ሙስሊም ጣር ላይ ያለውን ሰው በተመለከተ ምን ማድረግ እንዳለበት ሸሪዓችን አስቀምጧል። የሞተን ሰው በመልኩ መታጠብ እንዳለበት፣ እንዴት መገነዝ እንዳለበት፣ እንዴት ሊሰገድበት እንደሚገባ፣ እንደዚሁ ይህ ሰው ከሞተ በኋላ ዕዳ ካለበት ዕዳውን መክፈል በተመለከተ፣ ወስያና ንዛዜውን በተመለከተ፣ ትቶት የሄደውን ሀብት በመልኩ መከፋፈል እንዳለበት፣ ልጆቹን ማን ማሳደግ እንዳለበት፣ የሚያሳድግ ሰው ምን አይነት መስፈርት ሊያሟላ እንደሚገባው ሸሪዓችን በሙሉ ይሄን ዘርዝሮታል። ከኛ የሚጠበቀው መማርና ተግባራዊ ማድረግ ነው። ዲናችን የእውቀት የተግባር ዲን ነውና። ኢብኑል ቀይም ረሒመሁላሁ ተዓላ እስላማዊ የጀናዛን ስርዓት አስመልክተው ሲናገሩ ምን ይላሉ? የነቢ ሰለላሁ ዐለይሂ ወሰለም ሀዲያቸው መመሪያቸው ጀናዛን በተመለከተ ሌሎች ከእስልምና ውጭ ያለ እምነትን ከሚከተሉ ህዝቦች ሁሉ ለየት ያለና የተሻለ መመሪያ ነበራቸው ለረሱላችን ሰለላሁ ዐለይሂ ወሰለም። ለሟቹ በጎ እንዲዋልለት የሚያደርግ ህግ አላቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሸሪዓችን የሞተን ሰው ኸላስ ሞቷል ተብሎ ቸላ አይባልም፣ አይጣልም። ከሞተ በኋላ እንኳ ለሱ የሚጠቅመው ነገር፣ አላህ ፊት ስብሓነሁ ወተዓላ ደረጃውን ከፍ የሚያደርግለት ነገር፣ ከቀብር ጭንቅ የሚጠብቀውን ነገር ይደረግለታል። ታሞ ሳለ ደግሞ ተኬዶ እንዲጠየቅ አድርገዋል። ጣረሞት ላይ ከደረሰ ላኢላሃ ኢለላህ እንዲል መገፋፋት እንዳለብን ዓለይሂ ሰላቱ ወሰላም ነግረውናል። ወደ አላህ ስብሓነሁ ወተዓላ በሚቀርብበት ጊዜ በአማረ መልኩ እንዲቀርብ ተውበት እንዲያደርግ መምከር እንዳለብን ማስታወስ እንዳለብን ነግረውናል። የሞት እንደሆነ ደግሞ አጥበውት አሳምረውት ገንዘውት ፊት ለፊታቸው አድርገውት ወደ አላህ ስብሓነሁ ወተዓላ በሰፍ ቆመው አላህን አመስግነው አላህን አልቀው ነቢ ላይ ሰለላሁ ዐለይሂ ወሰለም ሰላተል ነቢ አውርደው ለሞተው ወንድማቸው ወይም እህታቸው ሙስሊም ወገኖቹ ዱዓ ያደርጋሉ። አላህን ስብሓነሁ ወተዓላ ምህረት ይጠይቁለታል። ከቀበሩት በኋላም አፈር ላይ ጥለውት አይመለሱም። አላህን ስብሓነሁ ወተዓላ ጽናት እንዲሰጠው ይጠይቁለታል ወይም ይጠይቁላታል። እንደዚሁ ዱዓ ያደርጋሉ። የሟቹን ቤተሰብም ይንከባከባሉ፣ ይጠይቃሉ። በአዱንያ ህይወታቸው የድሮ ጓደኛቸውን ሙስሊም ወንድማቸው ሙስሊም እህታቸውንም አይረሱም። በተደጋጋሚ ዱዓ ያደርጋሉ። እሱን ከሚያስደስቱ ነገሮች አንዱ የሆነውን የቲም ጥሏቸው የሄደ ቤተሰቦች ካሉ እነሱን ይጠይቃሉ፣ ይንከባከባሉ። ኢላ አኺር የተለያዩ አሕካሞች ረሱል ሰለላሁ ዐለይሂ ወሰለም የደነገጓቸው ድንጋጌዎች አሉ ይላሉ። ይህ ከሌላው ሃይማኖት በተቃራኒ ነው። ቦታ ያጣባል ብለው ሬሳን የሚያቃጥሉ አሉ። ወከዛልክ እንደሞተ ከለበሰው ልብስ ጋር ወስደው የሚጥሉት አሉ። እንደ ሸሪዓተል ኢስላም ለሰው ልጅ ክብርን ትኩረትን የሰጠ ሸሪዓ የለም፣ በህይወትም እያለ ሞቶም ማለት ነው። ሁላችንም ሞትን ምንጊዜም ማስታወስ ይጠበቅብናል። ነቢዩ ሰለላሁ ዐለይሂ ወሰለም ጥፍጥና እንቆራጭ የሆነውን ሞት ማስታወስ አብዙ ብለዋል ዐለይሂ አሰላቱ ወሰላም። እንደዚሁ ሐዲታቸው ላይ እስተሕዩ ሚነላሂ ሐቀል ሐያ፣ ለአላህ ስብሓነሁ ወተዓላ የሚገባ ሐያ ሊኖራችሁ ይገባል ብለው ሰሓቦችን ሲነግሯቸው ነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ያ ረሱላላህ እኛ ለአላህ ስብሓነሁ ወተዓላ ሐያ አለን ብለው መለሱላቸው። ትክክለኛ ሐያ ማለት ምን ማለት እንደሆነ ነገሯቸው። መን እስተሕያ ሚነላሂ ሐቀል ሐያ፣ ትክክለኛው ሐያ ያለው ሰው ለአላህ ሐያ የሚያደርግ ሰው ፈልየሕፈዝ ረእሰ ወማ ወዓ፣ ከአንገት በላይ ያለውን ሰውነቱን፣ አይኑን፣ ምላሱን፣ ጆሮውን ኢላ አኺሪሂ ሊጠብቅ ይገባዋል።
እንደዚሁ ደግሞ ሆዱንና ሆዱ ውስጥ ያሉ የሰውነት አካሎችን ሊጠብቅ ይገባዋል። ሐራም ሊያይ፣ ሐራም ሊናገር፣ ሐራም ሊበላ አይገባውም። ወልየዝኩሪል መውተ ወልቢላ፣ እንደዚሁ ሞትንና ከሞት በኋላ ሊመጡ የሚችሉ ጣጣዎችን፣ መከራዎችን፣ ስቃዮችን ሊያስታውስ ይገባዋል። አኼራን የወደደና አኼራን የፈለገ የአዱንያን ጌጣጌጥ ይተዋል። ይሄን ያደረገ ሰው ነው ትክክለኛ ሐያ አለው የሚባለው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። በጥቅሉ ሞትን ልናስታውስ ለሞት ልንዘጋጅ ይገባናል። አንዳንድ ሰዎች ታመው ሊሞቱ ይችላሉ። ሌሎች በድንገት ሊሞቱ ይችላሉ። የታመመን ሰው በተመለከተ መጠቀስ ያለባቸው አንዳንድ ስርዓቶች፣ ነጥቦች አሉ። አንደኛው ማንኛውም ሙስሊም ህመም የደረሰበት እንደሆነ ሰብር ሊያደርግና በህመሙም አጅር እንደሚያገኝ ከአላህ ተስፋ ሊያደርግ ይገባል። አላህ የወሰነውን ውሳኔ ሊጠላና ሊወራጭ ሊበሳጭ አይገባውም። ያመመው ነገር ምን እንደሆነ ለወገኖቹ፣ ለጓደኞቹ፣ ለቤተሰቦቹ ያመመውን ቢናገር ችግር የለውም። ላኪን በሚናገርበት ጊዜ እያማረረ መሆን የለበትም። ስሞታ እያቀረበ አላህን እየከሰሰ መሆን የለበትም። እንደዚሁ የታመመ ሰው መድኃኒት ቢያደርግ ከሸሪዓችን አንጻር ምንም ችግር የለውም። ላኪን መድኃኒቱ የምንጠቀመው መድኃኒት ሐላል መሆን አለበት፣ በሐራም መሆን የለበትም። መድኃኒትን መጠቀም እና መታከም ከተወኩል ጋር በምንም መልኩ አይጋጭም። የራበው ሰው ምግብ ከበላ ተወኩል የለህም እንደማንለው ሁሉ የታመመ ሰው ቢታከም ተወኩል የለህም አንልም። ላኪን ሐራም የሆነን መድኃኒት መጠቀም አይቻልም። ነጃሳ የሆነን መድኃኒት መጠቀም አይቻልም። ኢነላሀ ለም የጅዐል ሽፋአኩም ፊማ ሐረመ ዐለይኩም። ሐራም የሆነን ነገር ተጠቅሞ ይፈውሰኛል ማለት፣ ነጃሳ የሆነን ነገር ተጠቅሞ ይፈውሰኛል ማለት አይቻልም። ከሙስሊም አይጠበቅም። አላህ ስብሓነሁ ወተዓላ ሐራም በሆነ ነገር ሐራም የሆነን ነገር ለእናንተ መድኃኒት አላደረገም ብሏሉ ነቢ ሰለላሁ ዐለይሂ ወሰለም። እንደዚሁ ከአቂዳ ጋር የሚጋጭን ነገር መጠቀም አይቻልም። ለመዳን ተብሎ ከአቂዳ የሚጋጭን ነገር፣ እምነትን የሚነካ ነገር መደረግ የለበትም። ጠንቋይ ቤት መሄድ፣ እንደዚሁ ውስጣቸው ላይ የኩፍር ቃላቶች የተጻፉባቸው ሕርዝና መሰል ነገሮችን መጠቀም፣ እንደዚሁ ከአይን ይጠብቃል ብሎ ግርግዳ ላይ ወይም ደግሞ መኪና ውስጥ እንደዚሁ ጡንቻና አንገት ላይ የሆኑ ነገሮችን ማንጠልጠል፣ በተለይ ህፃናት መሰል የሆኑ ነገሮችን ማድረግ አይጠበቅም፣ ከሙስሊም አይጠበቅም፣ ይከለከላል። የአካላዊ ህመምን ለማስወገድ ብሎ የቀልብ በሽታ የሚያመጣ ከአላህ የሚያጣላን ነገር መጠቀም አይኖርብንም። ከመድኃኒቶች ሁሉ በላጩ መድኃኒት አላህን ስብሓነሁ ወተዓላ ይዞ ሰበብ ለማድረስ መጣር ነው። ኸይር ስራ መስራት ነው። እስትግፋር ማብዛት ነው። ዱዓ ማድረግ ነው። ዝክር ማድረግ ነው። ወንጀል ካለ ከወንጀል መመለስ ነው። የመድኃኒቶች ሁሉ መድኃኒት ይሄ ነው። በዚህ መልኩ አኽላቁ ከአላህ ጋር ያማረ ሰው የታመመ እንደሆነ በህመሙ ትልቅ አጅር ይሸምታል። እንደዚሁ አሞት አላህን ስብሓነሁ ወተዓላ የለመነ የጠየቀ እንደሆነ አላህ ስብሓነሁ ወተዓላ ይፈውሰዋል። ቁርአን ቢቀራለት ወይም ደግሞ ራሱ ቢቀራ በቀላሉ በቁርአን መፈወስ ይችላል። ወንጀሎች ካሉ የቀልብ ድርቀት ካለ ቁርአኑን ቢቀራ ፈውስ ሊያመጣ አይችልም። እንደዚሁ በህመማችንም የምናገኘው አጅር ዝቅተኛ ነው የሚሆነው ሰብር ስለማይኖር ማለት ነው። ኢማን ያሌለው ሰው ሰብር አይኖረውምና። ሕክምናን በተመለከተ ሴት ልጅ በሴት መታየት አለባት። ወንድ ልጅ በወንድ ዶክተር መታየት አለበት። ሴት ልጅ ሴት ዶክተር ጋር መታየት እየቻለች ወንድ ጋር መሄድ የለባትም። ወንድም ወንድ ጋር መታየት እየቻለ ሴት ጋር መሄድ የለበትም። ሁኔታዎች አስገዳጅ ከሆኑና በምንም መልኩ ሴት ዶክተር የማታገኝ ከሆነ ሴት ልጅ ወንድ ዶክተር ጋር መታየት ትችላለች። ወንዱም እንደዚሁ ሴት ጋር መታየት ይችላል። በጭራሽ ወንዱ የወንድ ዶክተር ሴቷ ደግሞ የሴት ዶክተር ካላገኙ ማለት ነው። ላኪን በተቻለ ያክል ጥንቃቄ ከማድረግ ጋር የሚታከሙት እጃቸውን ወይም እግራቸውን ሆኖ ሳለ ገና ዶክተሩ ጋር ሲገቡ መላ ሰውነታቸውን መገላለጥ አይፈቀድላቸውም። የታመመን ሰው መጠየቅ ዲናችን ካስቀመጣቸው ህጎችና አደቦች መሃል አንዱ ነው። ሙስሊም ሙስሊም ወንድሙን እህቱን በተመለከተ ካለበት ግዴታም አንዱ ነው። የታመመን ሰው ለመጠየቅ የተካሄደ እንደሆነ ከዘየሩት ሰላም ካሉት በኋላ ምን እንዳመመው ህመሙ እንደቀነሰለትና እንዳልቀነሰለት መጠየቅ ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም የታመመን ሰው መጠየቅ ከሄዱ አጠገቡ ጠጋ ብለው ይቀመጡና ሁኔታው እንዴት እንደሆነ በምን ሐል ላይ እንዳለ ይጠይቁ ነበር። ባዕድ ወንድ ባዕድን ሴት ባዕድ ሴትን በሚጠይቅበት ጊዜ እክትላጥ እንዳይኖር ሸሪዓ የከለከለው መቀራረብ መኖር የለበትም። ዚያራን በተመለከተ ዛሬ ከዘየሩ የሚቀጥለውን ቀን አልፎ በሶስተኛው ቀን መሆን አለበት፣ ወይም ደግሞ ሁለት ሁለት ቀን እያለፉ መሆን አለበት። በተከታታይ በየቀኑ በተደጋጋሚ በሽተኛን ለመጠየቅ መሄዱ ምናልባት በሽተኛውን ሊያጨናንቀው ይችላል። በሽተኛው ሰዎች መጥተው ሲጠይቁት ደስተኛ የሚሆን ከሆነ በየጊዜው ቢጠይቁ ምንም ችግር የለውም። ይሄ እንደ በሽታው እንደ ግለሰቡ ሊጠይቁት እንደሚመጡ ሰዎች ይለያያል። ላኪን በጥቅሉ በሽተኛውን የሚያጨናንቅ ነገር መከሰት የለበትም። ያመመህ ምንድን ነው? መች ነው የጀመረ? አሁን እንዴት ነህ? እንዲህ አይነት ጥያቄዎች የሚያስጨንቁት መሆኑ ከታወቀ አይጠየቅም። በጥቅሉ ዱዓ ይደረግለታል። ሊጠይቁ ሄደው በሽተኛው ያለበት ቦታ ላይ ለረዥም ሰዓት መቀመጥም ተገቢ እንዳልሆነ ዑለሞች ይናገራሉ። አጠር ያለ ሰዓት ተቀምጦ መውጣት ተገቢ ነው። እሱ መቀመጡ ደስ የሚለው መሆኑ ከታወቀ ቁጭ ማለት ይቻላል። በሽተኛን በምንጠየቅበት ጊዜ ላባእሰ ዐለይከ ጠሁሩን ኢንሻአላህ እንላለን። አብሽር፣ ምንም አይደለ፣ አላህ ሱብሓነሁ ወተዓላ ወንጀልህን ያብስልሃል፣ አላህ ሱብሓነሁ ወተዓላ ወንጀልሽን ማበሻ ያደርገዋል ኢላ አኺሪሂ ይባላል። የምንጠይቀውን ሰው ተስፋ መስጠት፣ አብሽር ማለት፣ አላህ አፊያ ያደርግሃል፣ ሰብር አድርግ ማለት ይጠበቅብናል። እንደዚሁ ቁርአን እንቀራለታለን፣ ዱዓ እናደርግለታለን። በተለይ ሱረቱል ፋቲሓ፣ ቁል አዑዙ ቢረቢል ፈለቅ፣ ቢረቢን ናስ፣ አያተል ኩርሲ እየቀራን እትፍ እንላለን ማለት ነው። የኢኽትላጥን ጉዳይ ጥንቃቄ ከማድረግ ጋር ባዕድ ሴት ታማ ባዕድ ወንድ ማንም ባሌለበት ገብቶ መጠየቅ አይችልም፣ ሐራም ነው። እንደዚሁ ባዕድ ወንድ ታሞ ባዕድ ሴት ገብታ ጠይቃ መውጣት አትችልም። ባዕድ የምንለው ጭራሽ ዘመድ ያልሆኑ ማለት አይደለም። ማግባት የሚችላትን ሴት በሸሪያችን ማግባት የሚፈቀድለትን ሴት ማንም ባሌለበት ገብቶ ጠይቆ መውጣት አይችልም። እንደዚሁ ወንድም ታሞ ሴት ልጅ ገብታ ጠይቃ መውጣት አትችልም። ከእሱ ጋር ሶስተኛ አካል ወይም ከእሷ ጋር ሌላ ሰው ኖሮ ካልሆነ በስተቀር ነቢ ሰለላሁ ዐለይሂ ወሰለም ከልክሏል። አደራችሁ ሴቶች ያሉበት ክፍል አትግቡ ብለው ወንዶችን ከልክሏል። እንደዚሁ ባዕድ ሴትና ባዕድ ወንድ ተነጥሎ የተቀመጡ እንደሆነ ሶስተኛው ሸይጣን ይሆናል ብለዋል። የታመመ ሰው ህመሙ ከበረታበት ወስያ መናገር፣ ኑዛዜ መናገር ይኖርበታል። ገንዘብ ካለው ከገንዘቡ አንድ ሶስተኛው ለኸይር ነገር እንዲሰራለት ወጪ እንዲደረግለት ማድረግ ይኖርበታል። ወራሾቹን መጉዳት አይጠበቅበትም። ያለውን ብር እንዳለ ኸይር ስራ ስሩልኝ ማለት አይችልም። የሰው ልጅ በህይወት እያለ፣ ሙስሊም በህይወት እያለ፣ ጤናው ሙሉ በሆነበት ጊዜ ከአላህ ጋር ሱብሓነሁ ወተዓላ በተስፋና በስጋት ሊኗኗር ይገባዋል። ጤነኛ በሆነበት ጊዜ የስጋትን ጎን ሊያመዝን ይገባዋል። በጣም አላህን ሊፈራ ይገባዋል። ህመም ላይ በሚሆንበት ጊዜ ደግሞ የተስፋ ጎኑ ሊያመዝን ይገባል። ካልሆነ ግን ጣረሞት ላይ ሆኖ የከፋ ህመም ላይ ሆኖ በጣም የሚፈራና የሚጨነቅ ከሆነ ኻቲማው ሊበላሽ፣ አላህ ላይ መጥፎ ጥርጣሬ ሊኖረው ይችላል። አላህ ሱብሓነሁ ወተዓላ እሱ ላይ ጥሩን ነገር ከሱ ጥሩን ነገር የጠበቀ ሰው ጥሩን ነገር ይሰጠዋል፣ ጥሩን ነገር ያደርግለታል። መጥፎን ነገር የጠበቀ ሰው መጥፎን ይሰጠዋል። በመሆኑም ኢማም አሕመድ ረሒመሁላህ ተዓላ እንደሚሉት ሙእሚን በህይወቱ እንዳሞራ በሁለት ክንፍ ነው የሚበረው፣ በተስፋና በስጋት ማለት ነው። ላኪን ህመም ላይ ከሆነ ሙስሊም ከመሆኑ ጋር ኸይር ስራ ላይ የኖረ ከመሆኑ ጋር ጣር ላይ ከደረሰ ወይም ደግሞ ህመሙ ከበረታበት የተስፋን ጎን ቢያመዝን ጥሩ ነው። አለበዚያ ግን ተስፋ ሊቆርጥና መጥፎ ቃል ሊናገር ሸይጣን ከአላህ ረሕመት ተስፋ ሊያስቆርጠው ይችላል። ከአላህ ረሕመት ተስፋ የሚቆርጡ ከሃዲያን እንጂ ሌላ ማንም አይደለም ተብሏል። ጣር ላይ የደረሰ እንደሆነ ከዙሪያው ያሉ ሰዎች ምን ሊያደርጉ ይገባል? እነሆ ሼኹ ረሒመሁላህ ተዓላ ምን ይላሉ? ኪታቡል ጀናኢዝ ካሉ በኋላ ጀናዛን በተመለከተ የምንማርበት ክታብ ነው። በዚህ ስር ጀናዛ ትጥበትን፣ እንደዚሁ ጀናዛ አገናነዝን፣ እንደዚሁ ጀናዛ ላይ እንዴት እንደሚሰገድ፣ ጀናዛ እንዴት እንደሚቀበር የምናይበት ክታብ ነው። ቃለ ነቢዩ፣ ነቢ ሰለላሁ ዐለይሂ ወሰለም ብለዋሉ፣ ለቂኑ መውታኩም ላኢላሃ ኢለላህ፣ ጣረሞት ላይ ያሉ ሰዎችን ላኢላሃ ኢለላህ እንዲሉ አድርጓቸው ይላሉ። ረዋሁ ሙስሊም፣ ኢማም ሙስሊም ዘግበውታል። ወቃለ በሌላኛው ሐዲታቸውም ነቢ ሰለላሁ ዐለይሂ ወሰለም ብለዋል፣ ኢቅረኡ ዐላ መውታኩም ያሲን፣ ህመም ላይ ሆነው ጣረሞት ላይ የደረሱ ሰዎች ላይ ያሲንን ቅሩ ይላሉ። ረዋሁ ነሳኢዩ ወአቡ ዳውድ፣ ኢማሙ ነሳኢና ኢማም አቡ ዳውድ ዘግበውታል ይላሉ። ይህ ጣረሞት ላይ ያለ ሰው ሊደረግለት ከሚገቡ ሐቆች መሃል አንዱ ነው። እነሆ ላኢላሃ ኢለላህ እንዲል መምከር ያስፈልጋል። ላኢላሃ ኢለላህ እንዲል ማስታወስ ያስፈልጋል። በዚህ ሐዲስ ነቢ ሰለላሁ ዐለይሂ ወሰለም ሰራሐተን አዘዋል። ይህ የሚሆነው የንግግሩ መጨረሻ ተውሂድ እንዲሆን ነቢ ሰለላሁ ዐለይሂ ወሰለም ከአዱንያ የመጨረሻ ንግግሩ ላኢላሃ ኢለላህ የሆነች ሰው ጀነት ይገባል ብሏል። ተልቂን በምናደርግበት ጊዜ ጫና መፍጠር ተገቢ አይደለም። አጠገቡ ሆነን ላኢላሃ ኢለላህ እንላለን። ኢማኑ ጠንካራ የሆነ ሰው፣ የላኢላሃ ኢለላህ እምነት የሚያውቅ ሰው፣ ሰብር ያለው ሰው፣ በሳል ሰው ከሆነ ላኢላሃ ኢለላህ በል ልንለው እንችላለን። ህመሙ በጣም በርትቶበት ሰብር ያጣ ሰው ከሆነ አጠገቡ ሆነን ላኢላሃ ኢለላህ እንላለን። ድምጻችንን ቀንሰን ቀስ እያለን። እንዲህ አይነትን ሰው ላኢላሃ ኢለላህ በል ብለን የደጋገምንበት እንደሆነ ተበሳጭቶ ህመም ስቃይ ላይ ሆኖ የምን ላኢላሃ ኢለላህ ነው ሊል ይችላል።
ይህኔ ከአላህ ሱብሓነሁ ወተዓላ ልናጋጨው እንችላለን። ይህ መሆን የለበትም። ቀስ ብለን አጠገቡ ሆነን ላኢላሃ ኢለላህ እንላለን። በኢማኑ ጠንካራ ሰብረኛ ሰው ከሆነ ደግሞ እየቆየን ላኢላሃ ኢለላህ በል እንለዋለን። የሞት ምልክቶች ከታዩ ጣር ላይ ከደረሰ ወደ ቂብላ እናዞረዋለን። ያሲን መቅራቱን በተመለከተ እዚህ ላይ የተጠቀሰው ሐዲስ ደዒፍ ነው። ብዙ የሐዲስ ምሁሮች ሐዲሱን ደዒፍ ብለውታል፣ ሙጠሪብ ነው ብለውታል። ከትልልቅ የሐዲስ ምሁራን መሃል አንዱ የሆኑት ኢማም አዳረቁጥኒ ረሒመሁላህ ተዓላ ምን ይላሉ? هذا حديث ضعيف الإسناد مجهول المتن ولا يصح في الباب حديث። የሞተ ሰው ላይ ያሲንን ቅሩ የሚለው ሐዲሱ ደዒፍ ሐዲስ ነው። በዚህ ዙሪያም ሰሒህ የሆነ ሐዲስ የለም ብለው ተናግሯሉ። ሐዲሱ ሰሒህ ነው ያሉ ዑለሞች ደግሞ ተፍሲሩን በሚቀጥለው መልኩ ፈስረውታል። اقرءوا على موتاكم سورة يس፣ ጣረሞት ላይ የደረሱ ሰዎች ያሲን ቁሩላቸው፣ የሞተ ሰው ሳይሆን ጣረሞት ላይ የደረሰ። እንግዲህ ሐዲሱ ሰሒህ ነው ካለን ጣረሞት ላይ የደረሰ ሰው ያሲን ይቀራለታል እንጂ ሰው ከሞተ በኋላ ቁርአን አይቀርም። የሞተ ሰው ላይ ቁርአን መቅራት፣ እንደዚሁ ከሞተ ከተቀበረ በኋላ ቀብሩ ላይ ሄዶ ቆሞ ቁርአን መቅራት፣ እንደዚሁ ሬሳው መስጂድ ሆኖ ሰዎች ተሰብስበው ለሱ ቁርአን መቅራት፣ እነዚህ ሁሉ ቢድዓ ተግባሮች ናቸው። ማስረጃም የላቸውም፣ ልንጠነቀቃቸው ይገባሉ። ላኪን ጣር ላይ የሆነ ሰው ያሲንን ብንቀራለት፣ ሌሎችንም ቁርአኖችን ብንቀራለት ነፍስያው ረጋ ትላለች። ያሲን የተመረጠበት ምክንያት ስለ ጀነት ጸጋዎች መሰል የሆኑ የቀልብ ጡማእኒና የሚሰጡ አያዎች ውስጡ ላይ ስላሉ ነው። መሞቱ የተረጋገጠ እንደሆነ በመጀመሪያ ደረጃ አይኑን መጨፈን ያስፈልጋል፣ ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም አቡ ሰለማ በሞተበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም አይኑን ጨፍነውታል። እንደዚሁ ሰው በሚሞትበት ጊዜ ሰብር ማድረግ ያስፈልጋል። ብዙ ጊዜ ሰዎች ልክ ነፍስ ስትወጣ ሩህ ስትወጣ በጣም ይረበሻሉ፣ ያለቅሳሉ። ተገቢ አይደለም። ሐዲስ ላይ ነቢ ሰለላሁ ዐለይሂ ወሰለም إن الروح إذا قبض تبعه البصر فلا تقولوا إلا خيرا إن الملائكة يؤمنون على ما تقولون። የሰው ልጅ ነፍሱ በምትወጣበት ጊዜ አይን ተከትሎ ወደ ላይ ይገለጣል። በዚህ ሰዓት ኸይርን ነገር እንጂ አትናገሩ፣ መላኢኮች የምትሉትን ነገር አሚን እላሉ ብሏል። ይህ ሐቂቃ ሴት እህቶችን የሚያጠቃ ችግር ነው። አንዳንዴ የሚወዱትን ሰው በሚያጡበት ጊዜ፣ በድንገት ሰው በሚሞትበት ጊዜ በጣም ይበሳጫሉ። ከጊዜ በኋላ ሊሰበሩ ይችላሉ። ላኪን ዒንደ ሰድመቲል ኡላ ነው የተባለው፣ አደጋው በደረሰበት ጊዜ ነው መታገስ የሚያስፈልገውና በዚህ ሰዓት ላይ ኸይርን እንጂ ሌላን ነገር መናገር ተገቢ አይደለም። ሰብር ማድረግ ይጠበቃል። ከዛ በኋላ የሞተውን ሰው በልብስ ራሱን በቻለ ልብስ ሸፍኖ ጠቅልሎ ማስቀመጥ ሱና ነው። ከዛ በኋላ ሁኔታዎችን አመቻችቶ ቶሎ ለመቅበር ዝግጅት ማድረግ ያስፈልጋል። ቃለ ሸይኹ ረሒመሁላሁ ተዓላ ወተጅሂዙል መይቲ የሞተን ሰው ለመቅበር ማዘጋጀት ቢገስሊሂ በማጠብ፣ ወተክፊኒሂ በመገነዝ፣ ወሰላቲ ዐለይሂ እሱ ላይ በመስገድና ወሐምሊሂ ወደ ቀብር ተሸክሞ በማድረስ፣ ወደፍንሂ እዛ ቀብር ውስጥን በሚገባ መልኩ መቅበር ፈርዱ ኪፋየቲን ከሙስሊሙ ማህበረሰብ የተወሰነውን part የሚመለከት ነው። ቤተሰቡ ሲሞት አጠገቡ የነበረ ዘመዱ፣ ጎረቤቱ መቅበር ይወጅብበታል። የሚቀብረው ሰው ካጣ ግን ከሱ ራቅ ብሎ ያለውን ሰው ማንኛውም ሙስሊም መቅበር ይወጅብበታል። ማንም ካልቀበረው ሁሉም ሙስሊም ወንጀለኛ ይሆናል። በሀገር በዝምድና የተገደበ ነገር አይደለም። ሙስሊም እስከሆነ ድረስ አንድ ሙስሊም ከመሞተ አጠገቡ ያሉ ሙስሊሞች መቅበር ይወጅብባቸዋል፣ መገነዝ ይወጅብባቸዋል፣ ማጠብ ይወጅብባቸዋል። ቃለ ነቢዩ ረሱላችን ሰለላሁ ዐለይሂ ወሰለም ብለዋል፣ አስሪዑ ቢልጀናዛ ጀናዛን ፈጠን ብላችሁ ቅበሩ። ፈኢን ተኩ ሳሊሐተን ሟቹ ሳሊሕ ሰው ጥሩ ሰው ከሆነ ፈኸይሩን ቱቀዲሙነሃ ኢለይሂ ኸይር ስራ ሰርቶ ነውና ህይወቱን ያሳለፈው አኼራ ላይ ከተቀመጠለት ኸይር ስራ ቶሎ አገናኙት። ወኢን ካነት ገይረ ዛሊከ የሞተው ሰው ደግሞ መጥፎ ሰው ከሆነ ሸረኛ ሰው ከሆነ ፈሸሩን ተضዑነሁ ዐን ሪቃቢኩም እናንተ እሱን ተሸክማችሁ ከምትኖሩ ቶሎ መገላገላችሁ ለእናንተ ኸይር ነው በማለት ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኢዘን መሞቱ ከተረጋገጠ ቶሎ ብሎ መሸኘትና መቅበር ሱና ነው። የረሱላችን ሰለላሁ ዐለይሂ ወሰለም ሱና ነው። ባለንበት ጊዜ ይህ ሱና በተለያዩ ተልካሻ ምክንያቶች እየተረሳ ይገኛል። ከሟቹ ሐቅ አንዱ እንደ ሞተ ቶሎ መቅበር ነው። ኢማም አሕመድ ረሒመሁላህ ተዓላ ያሉ ከራመቱል መይት ተዕጂሉሁ የሞተን ሰው ክብሩን የምንጠብቀው ቶሎ እንደሞተ በመቅበር ነው ይላል። በተቀመጠ ቁጥር ይሸታል፣ ሰዎች ይጠየፉታል። በቂ ምክንያት ካለ በመጠኑ ማቆየት ይቻላል። አንዳንዴ ሁኔታዎች ሊያስገድዱ ይችላል። ይሄኔ ደግሞ ማቆየት ይቻላል። መሰለን በአደጋ ሞቶ ከሆነ የሞተበት ምክንያት ምን እንደሆነ ማረጋገጥ ካስፈለገ ማረጋገጡን ተከትሎ ብዙ ሐቆች ሊኖሩ ይችላሉ። የሚያስፈልግ ነገር ሊኖር ይችላል። ይሄኔ ማቆየት ይቻላል። እንደዚሁ ከቤተሰቡ መሀል የግድ መገኘት ያለበት ሰው ካለ በመጠኑ ማቆየት ካስፈለገ ማቆየቱ ይሄኔ ችግር የለውም። ሼኹ ቀጥለው ምን ይላሉ? ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ነፍሱል ሙእሚኒ የሙእሚን ነፍሱ ሙዐለቀቱን ቢደይኒሂ ካለበት ዕዳ ጋ የተያያዘች ናት፣ ሐታ ዩቅዳ ዐንሁ ዕዳው እስኪከፈልለት ድረስ ይላሉ። ረዋሁ አሕመድ ወትርሚዚዩ ኢማም አሕመድና ኢማም አትርሚዚ የዘገቡት ሐዲስ ነው። ዕዳ ደይን ያለበት ሰው ቶሎ ብሎ ደይኑ ሊከፈልለት ይገባል። ደይኑ ለሁለት ይከፈላል። አንደኛው የአላህ ሐቅ አለ፣ ሁለተኛው የሰዎች ሐቅ አለ። ዘካ ያልከፈለ ሰው ከሆነ፣ ዘካ ያላወጣ ሰው ከሆነ ዘካው ቶሎ ሊወጣ ይገባዋል። ሐጅ ወጅቦበት ሳለ ያላደረግ እንደሆነ ቶሎ ሐጅ ሊደረግለት ይገባል። እንደዚሁ ነዝር ካለበት ነዝሩን ሊሞሉለት ቤተሰቦቹ ይገባል። ከፋራ ካለበት ከፋራውን ሊከፍሉለት ይገባል። የተለያዩ ከፋራዎች ካሉበት። የሰው ልጅ ደግሞ ዕዳ ካለበት ዕዳው ቶሎ ሊከፈል ይገባል። አማና ካለበት ቶሎ ያን አማና ላስጠበቀው ሰው መመለስ። እንደዚሁ ከሰው የወሰደው፣ ከሰው የዘረፈው፣ የሰረቀው ነገር ካለ ቀድሞ ተውበት ማድረግ ግዴታው ነበረ። ቀድሞውኑ የሰው ሐቅ አለመንካት ዋጅቡ ነበረ። ያደረግ እንደሆነ ይሄን ቶሎ መመለስ ግዴታ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም አሁን ባነበብነው ሐዲስ ነፍሱል ሙእሚኒ ሙዐለቀቱን ቢደይኒሂ ብለዋል። ነፍሱ ትጠየቃለች፣ ትታሰራለች። ያደረገውን የወሰደውን ንብረት እስካልመለሰ ድረስ ነፍሱ አላህ ዘንድ ስብሓነሁ ወተዓላ ትያዛለች፣ ትጠየቃለች። በመሆኑም ቶሎ ዕዳን መመለስ ግዴታ ይሆናል። በመሰረቱ ብድር በምንበደርበት ጊዜ ሁኔታዎች ካላስገደዱን በስተቀር ከሰው መበደር አያስፈልግም። ከሰው የምንበደረውን ከነፍሲያችን ተበደረን ነገሮችን አቻችለን ነፍሲያተ እያለን ማሳለፍ ይኖርብናል። የግድ ከሆነም ደግሞ ኢንሻአላህ ከፍላለሁ፣ በዚህ በዚህ ከፍላለሁ ተብሎ መውሰድ አለበት። ከፍላለሁ ብሎ የወሰደ ሰው አላህ ያግዘዋል፣ አላህ ይረዳዋል፣ ይከፍላል ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የሰውን ገንዘብ ለመዝረፍ ለመብላት ብሎ ግን በብድር ስም የወሰደ እንደሆነ አላህ አይረዳውም፣ የቅያማ ቀንም ይጠየቅበታል ይላል። ከፍላለሁ ብሎ ወስዶ መክፈል ሳይችል የሞት እንደሆነ አቅም ያለው ሰው ለአላህ ብሎ ሊከፍልለት ይገባል። ዘመዶቹ ቤተሰቦቹ ሊከፍሉለት ይገባል። በምንም መልኩ ያልተከፈለለት ሰው እሱም ለመክፈል ሳይችል ቀርቶ የሞተ ሰው አላህ ስብሓነሁ ወተዓላ ይከፍልለታል። ይሄ ሲወስድ ከአቅም በላይ ሆኖበት ከወሰደና እንደምንም አግኝቼ ከፍላለሁ ብሎ ለመመለስ ቆርጦ ከነበረ ማለት ነው። ላኪን እንዲሁ የሰውን ገንዘብ በብድር ስም የወሰደ የሚበላ ሰው አላህን ሊፈራ ይገባዋል። ሁሉንም አላህ አፍ ይላል የሰው ሐቅ ሲቀር ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ትጥበቱን በተመለከተ ጀናዛን ማጠብ ዋጅብ ነው፣ ግዴታ ነው ብለናል። ወንድን ወንድ ነው ማጠብ ያለበት፣ ሴትን ሴት ነው ማጠብ ያለባት። ጀናዛን የሚያጥብ ሰው ያስተጣጠብ ስርዓትን የሚያውቅ መሆን አለበት። እንደዚሁ አማና የሚጠብቅ አላህን የሚፈራ ታማኝ ሰው መሆን አለበት። የሰውን አይብ የሚያወጣ መሆን የለበትም። የአስተጣጠብ ስርዓቱን ማወቅ በተመለከተ ጃሂል የሆነ ሰው የትጥበት ስርዓትን የማያውቅ ሰው እንዴት ማጠብ እንዳለበት አያውቅም፣ ብዙ ነገር ያበላሻል። አንደኛ ደረጃ ማጠብ የሚገባው ሟቹ እገሌ ይጠበኝ ብሎ የተናገረለት ሰው ነው። ለኢማኑ ለተቅዋው ስለሚወደው እገሌ ይጠበኝ ብሎ የተናገረ ወንድ ከሆነ እሱ የመከረው እሱ ይጠበኝ ያለው ወንድ ያጥበዋል። ሴት ከሆነችም እሷ ይጠበኝ ብላ በወሲያ የተናገረች እህቷ ካለች፣ ዘመዷ ጓደኛዋ ካለች እሷ ታጥባታለች። ላኪን እገሌ ይጠበኝ ብሎ የተናገረለት ሰው አላህ የሚፈራ ከሆነ፣ የአስተጣጠብ ስርዓት የሚያውቅ ከሆነ፣ ታማኝ ከሆነ ነው። ካልሆነ ግን የሟች ቤተሰቦች ቀይረው ሌላን ሰው መተካት ይችላሉ። እገሌ ይጠበኝ ብሎ ከተናገረለት ሰው ቀጥሎ በሁለተኛ ደረጃ እሱ ካሌለ አልያ ደግሞ ማጠብ ፈቃደኛ ካልሆነ የሟቹ አባት ያጥባል። ይሄ ወንድን በተመለከተ ነው። ከዛ በኋላ አያት፣ ከዛ በኋላ በዚሁ መልኩ ቅርብ የሚባሉ ሰዎች ያጥባሉ ማለት ነው። እነዚህ ሁሉ ቅርብ የሚባሉ አባት፣ እሱ ይጠበኝ ያለው ሰው ካሌለ ባዕድ የሆኑ ሰዎች ከዚህ ቀጥለው ይመጣሉ። ይህ ቅደም ተከተልን ከመጠበቅ አንጻር ነው። የግድ ግን እገሌ ይጠብ እገሌ ማጠብ አይችልም የሚባል ነገር የለም። ወንድን ወንድ ያጥባል። የሴትን በተመለከተ ቅድም እንዳልነው እገሌ ትጠበኝ ብላ የተነገረችላት ሴት ካለች እሷ ታጥባታለች። ካልሆነ ቀጥሎ ወዳለው ዘመዶቿ ቅርብ ዘመዶቿ ይሄዳል። ሴትን ልጅ አባቷ ማጠብ አይችልም። ሴትን ልጅ ወንድሞቿ ማጠብ አይችሉም። ሴት በሴት ነው የምትታጠበው። ባል ምስቱን ማጠብ ይችላል። ምስትም ባሏን ማጠብ ትችላለች። እነሆ ዓሊ ረዲየላሁ ዐንሁ ወአርዳህ እናታችን ፋጢማ ረዲየላሁ ዐንሃ የነቢዩ ልጅ ስትሞት ዓሊ ናቸው ያጠቧት። ወከዛሊክ አቡበክር ስዲቅ ረዲየላሁ ዐንሁ ሲሞቱ ባለቤታቸው አስማ ናት ያጠበቻቸው። ገና ከመሞታቸው በፊት ወስያ ተናግረው ነበር። አስማ ቢንቱ ዑመይስ ትጠበኝ ብለው ተናግረው ነበርና አቡበክር ስዲቅ ምስታቸው አጥባቸዋለች። በመሆኑም ቢሞት ባል ሲሞት ምስቱ ብታጥበው ችግር የለውም። ወከዛሊክ ዓሊ ረዲየላሁ ዐንሁ ፋጢማን አጥበዋል። ምስት ስትሞት ባል ቢያጥባት ምንም ችግር የለውም። ላኪን ባዳ ወንድ ባዳ ሴትን በምን መልኩ ማጠብ አይችልም። ዘመድ የሆኑትም ደግሞ ከባልና ምስት የራቀ ከሆነ ዝምድናው ማጠብ አይችሉም። አባት ሴት ልጁን ማጠብ አይችልም። እናት ወንድ ልጇን ማጠብ አትችልም። ህፃናትን በተመለከተ ከ7 ዓመት በታች ያሉ ህፃናትን የሞተው ወንድ ሆኖ ሴቶች ቢያጥቡት፣ ሴት ሆና ወንዶች ቢያጥቡ ምንም ችግር የለውም። እነሆ ነቢ ሰለላሁ ዐለይሂ ወሰለም ልጃቸው ኢብራሂም በሞተበት ጊዜ ሴቶች ናቸውና ያጠቡት። ከ7 ዓመት በላይ ከሆነ ሴት ልጅን ሴቶች ናቸው የሚያጥቧት፣ ወንድ ልጅን ወንድ ነው ማጠብ የሚገባው። ካፍር የሞት እንደሆነ ካፍርን ማጠብ አይቻልም። ካፍርን መገነዝ አይቻልም። የካፍርን ጀናዛ ተሸክሞ ወደ ቀብር መሄድ አይቻልም። ነው አላህ ሱብሓነሁ ወተዓላ ያ አዩሃ ለዚነ አመኑ ላ ተተወለው ቀውመን ገዲበ አላሁ ዐለይሂም፣ እናንተ ያመናችሁ ሰዎች ሆይ አላህ ሱብሓነሁ ወተዓላ የተቆጣቸውን ሰዎችን አትውደዱ ብሏል። ማጠቡ፣ መገነዙ፣ መከፈኑ፣ ወደ ቀብር ተሸክሞ መሄዱ በዛ ማነሰ የውዴታ የአክብሮት መገለጫ ነውና። ወላ ቱሰሊ ዐላ አሐድን ሚንሁም ማተ አበደን ወላ ተቁም ዐላ ቀብሪሂ፣ ካፍሮች የሞቱ እንደሆነ አትስገድባቸው፣ ዱዓ አታድርግላቸው፣ ቀብራቸውም ላይ ሄደህ አትቁም። እነሁም ከፈሩ ቢላህ፣ እነሆ በአላህ ከፍረዋልና በማለት አላህ ሱብሓነሁ ወተዓላ አዟል። በጣም የሚያሳዝነው ካፍር ሲሞት አላህ ይዘንለት፣ አላህ ይማረው የሚሉ አሉ። ስህተት ነው። ላኪን ቤተሰቦቹን ሄዶ ማጽናናት በተለይ ጎረቤት ከሆኑ በተለያየ ምክንያት የሚገናኙ ከሆነ ቤተሰብን ሄዶ ቤት ሄዶ ማጽናናቱ ችግር የለውም። ጀናዛውን ግን መገነዙ፣ ተሸክሞ መሄዱ፣ አላህ ይማረው ማለቱ ስህተት ነው፣ ከባድ ወንጀል ነው። ካፍርን አላህ ይማረው አይባልም። ما كان للنبي والذين آمنوا أن يستغفروا للمشركين፣ ለነቢ ሙሐመድና እንደዚሁ ለሙእሚኖች በፍጹም አይገባቸውም ለሙሽሪኮች ምህረትን ሊጠይቁ ይላል አላህ ሱብሓነሁ ወተዓላ። ካፍር በአቅራቢያችን ያለ ካፍር የሞት እንደሆነ የሚቀብረው ሰው በፍጹም ካሌለ፣ የእሱን ሃይማኖት የሚከተል የሚቀብረው ሰው ካሌለ እንዲሁ የሆነ ቦታ ላይ ወስዶ አፈር ማልበስ ይቻላል። እነሆ ነቢ ሰለላሁ ዐለይሂ ወሰለም በድር ላይ የተገደሉ ሰዎችን ዝም ብለው ጉድጓድ ላይ ጥለዋቸው ነው የሄዱት። ወከዛሊክ ሙስሊም ሆኖ እየኖረ ከእስልምና የሚያወጡ ተግባሮችን በመስራት የከፈረ ሙርተድ የሆነም ሰው በዚሁ መልኩ ነው የሚደረገው። ወላሁ ተዓላ አዕለም። ጀናዛ በሚታጠብበት ጊዜ የአስተጣጠብ ስርዓቱን ማወቅ ግዴታ ይሆናል። በመጀመሪያ ደረጃ የሚታጠብበት ውሃ ጡሃራ መሆን አለበት። እንደዚሁ ቀዝቃዛ መሆን አለበት። ማሞቁ አስፈላጊ ሆኖ ግዴታ ሆኖ ካልተገኘ በስተቀር የሚታጠብበት ቦታም የተከለለ መሆን አለበት። ወከዛሊክ ከፍታ ያለው ሆኖ ከላይ ጀናዛው ተቀምጦ ከታች ውሃው ፈሶ እንዲሄድ ተደርጎ የተሰራ መሆን አለበት። ከዛ በኋላ ጀናዛውን ከራስጌ ቀና በማድረግ እንደ ማስቀመጥ ተደርጎ ሆዱ ጫን ጫን ይደረግና ከታች የሚወጣ ነገር ካለ እንዲወጣ ይደረጋል። ከዛ በኋላ ቦታውን በደንብ ማጠብ ያስፈልጋል። ጓንት መጠቀም ይኖርበታል። ጀናዛውን የሚያጥብ ሰው ቦታው ላይ መገኘት ያለበት የሚያጥበውና የሚያግዘው አንድ ወይም ሁለት ሰው ብቻ ነው። ከዛ ውጭ ያለ ማንኛውም ሰው የሚታጠብበት ቦታ ላይ መግባትና አብሮ መሆን በፍጹም አይቻልም። የሚያጥበውም ሰው ቢሆን ማየት ካለበት የሰውነት አካሉ ውጪ ማየት አይፈቀድለትም። አውራውን እስቲንጃ ማድረግ ያስፈልጋል። በመጀመሪያ ደረጃ እስቲንጃ በሚያደርጉለት ጊዜ ጓንት መጠቀም፣ ከዛ በኋላ ውዱእ ማስደረግ ያስፈልጋል። ውዱእ በሚያደርግበት ጊዜ አፍና አፍንጫ ውስጥ ውሃ ማስገባት አይቻልም። ምናልባት አፉን ማጽዳት ካስፈለገም ታጥቦ በጣም በተጨመቀ ጨርቅ አፉን ጥርሱን ማሸት ይቻላል። አፉ ውስጥ ውሃ ካስገቡ መልሶ ማውጣት ስለማይቻል ወደ ውስጥ ገብቶ ከታች ሊወጣና ችግር ሊያመጣ ይችላል። ሙሉ ውዱእ እናስደርገዋለን ጀናዛውን። ከዛ በኋላ ጸጉሩንና ጺሙን እናጥባለን። ሳሙና ወይም ደግሞ የቁርቁራ ዛፍ ዱቄት ሊኖር ይገባል። ከዛ በኋላ ቀኝ ጎኑን እናጥባለን ከላይ እስከታች። ከዛ በኋላ ግራውን እናጥባለን። ከዛ መላ ሰውነቱን እናጥባለን። ማጠቡ ዋጅብ የሚሆነው አንድ ጊዜ ብቻ ነው። ሶስቴ ማጠብ ሱና ነው። እስከ 5 እስከ 7 መደጋገም ይቻላል። ከዛ በኋላ በፎጣ ነገር አደራርቆ ከዛ በኋላ ሽቶ መቀባት ሱና ነው። እንደዚሁ ቀድሞ ቀመስ ወይም ደግሞ የላይኛው ከንፈሩ ላይ ያለውን ፀጉር ማንሳት ይመረጣል። እንደዚሁ ጥፍር ካለበት ጥፍሩን መቁረጥ ይመረጣል። ብብቱ አካባቢ ላይ ፀጉሮች ካሉ እነሱን ማንሳት አስፈላጊ ነው። እነዚህ የተነሱ ጥፍሮችም ይሁን ፀጉሮች ከራሱ ጋር አብረው ከፈኑ ላይ ይሆናሉ ይላሉ ዑለሞች። ሴት ልጅ ከሆነች ፀጉሯን መላጨት አይቻልም። በሶስት ተከፍሎ ይሰራና ወደ ኋላ ይደረጋል ነቢ ሰለላሁ ዐለይሂ ወሰለም ባዘዙት መሰረት። ጀናዛን በምንም መልኩ ማጠብ ካልተቻለ፣ ለምሳሌ ተቃጥሎ ከሆነ የሞተው ወይም ሌሎች ማጠብ የማይቻልበት ምክንያት ካለ፣ ወይም ደግሞ ያሉ ሰዎች ሁሉም ወንድ ሆኖ አንድ ሴት ሞታ ከዛ ውስጥ ባሏ ከሌለ፣ ወይም ደግሞ ወንድ ሞቶ ሴቶች ብቻ ከሆኑ ሚስቱ ከሌለች ተየሙም እናስደርገዋለን። እጁን አንስተን አፈር ላይ ወይም ደግሞ አቧራ ያለው ወይም ማንኛውም የምድር ገጽ ላይ ያለ ነገር ላይ በማሳረፍ ሌላ ጊዜ ተየሙም እንደሚደረገው ተየሙም እናስደርገዋለን። ጀናዛን ያጠበ ሰው ገላውን ቢታጠብ ይመረጣል ይላሉ ዑለሞች። والواجب في الكفن ከፈኑን በተመለከተ ግዴታ የሚሆነው ثوب አንድ ጨርቅ ነው። يستر جميعه መላ ሰውነትን የሚሸፍን አንድ ጨርቅ ግዴታ ነው። سوى ሲቀር رأس المحرم ኢሕራም ላይ ሐጅ ወይም ዑምራ ኢሕራም ላይ ሆኖ የሞተ ሰው ከአንገት በላይ ያለው ሰውነቱ ሲቀር፣ ووجه المحرمة ኢሕራም ላይ ሆና ሐጅ ወይም ዑምራ ላይ ሆና የሞተች ሴት ፊቷ ሲቀር ከዚህ ውጭ ያለ መላ ሰውነትን የሚሸፍን አንድ ጨርቅ ነው የሚያስፈልገው ይላል። መላ ሰውነትን ስንል ኢሕራም ላይ ከሆነ የሞተው ወንድ ከሆነ ከአንገት በላይ አይሸፈንም። ሴት ከሆነች ደግሞ ፊቷ ብቻ አይሸፈንም። ኢሕራም ላይ የሞተን ሰው መከፈን ከኢሕራም ውጭ ሆኖ ከሞተ ሰው ጋር ይለያያል አይለያይም የሚል በዑለሞች መሀል ኺላፍ አለ። ኢሕራም ላይ የሞተ ወንድ ራሱ አይሸፈንም፣ ከአንገት በላይ ያለው አካሉ ማለት ነው። ፊት ይሸፈናል አይሸፈንም ኺላፍ ቢኖርም፣ ላኪን ጸጉሩ አይሸፈን ተብሎ ፊቱ ይሸፈናል ማለት ይከብዳል። ሴት ልጅ ደግሞ ፊቷን አትሸፍንም፣ ጸጉሯን መሸፈን ግዴታ ነው። ፊቷን አትሸፍንም። የተወሰኑ ዑለሞች በኢሕራምም የሞተ ይሁን ከኢሕራም ውጭ ሆኖ የሞተ ሰው አገናነዙ አንድ ነው የሚሉ አሉ፣ እንደ ኢማሙ ማሊክ እና አቡ ሐኒፋ መዝሀብ ማለት ነው። ሌሎች ደግሞ ኢሕራም ላይ የሞተና ከኢሕራም ውጭ ሆኖ የሞተ ሰው አከፋፈኑ ይለያያል ባይ ናቸው። على كل حال ሴት ልጅ ኢሕራም ላይ ሆና ከሞተች ፊቷ መሸፈን አይቻልም የሚለውን ይዞ የሴት ልጅ ፊቷን መሸፈን ግዴታ አይደለም ማለትም አይቻልም። ኢሕራም ላይ አንድ ሰው ሞቶ ረሱል ሰለላሁ ዐለይሂ ወሰለም ጸጉሩን ከአንገት በላይ ያለው ሰውነቱን አሸፍኑት የሚለውን ይዘው የተወሰኑ ዑለሞች ሴት ልጅ ኢሕራም ላይ ከሞተች ፊቷ አትገለጥም ብሏሉ። ላኪን ራጅሑና ሰሒሑ ሴት ልጅ በየትኛውም መልኩ እንደሞተች ሴት ፊቷ ይሸፈናል። ላኪን በኒቃብ አይሸፈንም። የሆነ ጨርቅ ጣል ይደረግበታል። ሰላት አልጀናዛ በሚሰገድበት ጊዜ ወንዶች ፊት ለፊት ኢማሙ ፊት ፊቷ ተገልጦ መሆን የለበትም። ፊቷ መሸፈን ይኖርበታል ማለት ነው። የከፈን ስርዓቱን በምናይበት ጊዜ ከፈኑ ነጭ መሆን አለበት። ይህ ዋጅቡ ነው። ዋጅቡ አንድ ጨርቅ ነው። ሱናው ለወንድ ሶስት ጨርቅ ለሴት አምስት ጨርቅ ነው። በመቀጠል እናየዋለን። ጨርቆች ነጭ መሆን አለባቸው። ከተቻለ አዲስ ቢሆን ጥሩ ነው። ካልሆነ የታጠበና ንጹህ መሆን አለበት። የወንድ ሶስት ነጠላዎች ቢሆኑ ይመረጣል። የሴት ደግሞ አንድ ሽርጥ፣ አንድ እንደ ሻሽ የሚታሰር፣ አንድ ቀሚስና ሁለት ነጠላ ከላይ የሚጠቀለሉ ነጠላዎች ቢሆኑ ይመረጣል። ህፃንን ልጅ በተመለከተ ወንድ ከሆነ በአንድ ጨርቅ ይሸፈናል፣ ይገነዛል። በሶስት ቢደረግ ምንም ችግር የለውም። ሴት ልጅ ህፃን ሴት ልጅ ከሆነ የሞተችው ደግሞ በአንድ ቀሚስና በሁለት ነጠላዎች መገነዝ ይኖርባታል። ከፈኑን ከመገነዛችን በፊት በኹር ብናደርግበት ይመረጣል ይላሉ። የወንድን ልጅ አገናነዝ በተመለከተ ሶስቱን ነጠላዎች መሬት ላይ እናነጥፋቸውና ሽቶ አድርገንባቸው እዛ ላይ ጀናዛውን አስቀምጠን መጠቅለልና ማሰር ነው። የሴትን ልጅ በተመለከተ በመጀመሪያ ደረጃ ሽርጡ ይደረግላታል። ከዛ በኋላ ቀሚሱን ትለብሳለች። ከዛ በኋላ ከላይ ሻሽ ይደረግላታል። ከዛ በኋላ በሁለቱ በተቀሩ ጨርቆች መላ ሰውነቷ ይሸፈናል ማለት ነው። እነሆ እነዚህ ዋና ዋና የጀናዛ አሕካሞች ናቸው። በቀጣይ ደርሳችን በአላህ ፈቃድ የሶላት አሰጋገድ እና ሌሎች የተቀሩ ህግጋትን እናያለን። ወላሁ ተዓላ አዕለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላህ ወበረካቱ። አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ነቢይል አሚን ወዐላ አሊሂ ወአስሓቢሂ ወታቢዒን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕድ። ይህ የዕለተ ረቡዕ ረቢዑል አወል 23 1436 ክፍል 26 የፍቅህ ትምህርታችን ነው። ዛሬው ደርሳችን የምናየው ኪታብ።